አንቺ አርፈሽ ተኛ አልተባልሽም እንዴ? ምንድነው እዚህ የሚያልከሰክስሽ? ሂጂ አሁን ግቢና ተኝ።
ፍቅር ለምንድን ነው የምትጮይባት?
እሺ አሁን ምንድን ነው የምላት? አውቃ እንደሆነ አውቄያለሁ። ቆይ እሰራላታለሁ።
አንቺ ምን አባሽ ነው ያደረግሽው?
አትጩሂብኝ፣ ካልሆነ አባቴ ጋር እሄዳለሁ።
ኧረ የአባትሽ ቤት በዚህ በኩል ነው። ሂጂ።
እንግዲህ እነግርሻለሁ፣ ለዛሬ ማሚ ትሰራለች። ሌላ ጊዜም ቢሆንም እረፊ ካልኩሽ ማረፍ ነው ያለብሽ።
ምን አባሽ አፍጥሽ ተኛለሽ? አርፈሽ ስራሽን ስሪ። ምን ነው ደነገጥሽ? የሰረቅሽው ነገር አለ እንዴ?
ፍቅር፣ እናት አለም እኮ ብሩን በጣም እየፈለጉት ነው።
እና እኔ ምን አገባኝ?
ነገሮች ሳይባባሱ ለምን ብሩን አትመልሽም? በኋላ እኮ
በኋላ እኮ ምን ፍቅር ነች የወሰደችው ልታያቸው ነው?
ቆይ ምን አስበሽ ነው? በቀላሉ ለምን ብሩ ለታለም አትመልሽም?
ቆይ አንቺ እኔ ብር ስወስድ አይተሽኛል
እንዴ? ባለፈው
ትሰሚኛለሽ? እኔ ብር ስወስድ አላየሽም። ብሩን የወሰድሽው እራስሽ ነሽ።
ኧረ እኔ ምንም ብር አልወሰድኩም።
ዝጊ። ለማሚ እንዲህ ብለሽ ትነግሪያትና ህይወትሽን ነው የማከብድልሽ።
አሁንም እኮ ከባድ ነው ፍቅር፣ አንቺ ስላልተረዳሽ ነው።
ኧረ እባክሽ። ለነገሩ እሷ ነች የወሰደችው ብትይ ራሱ ማንም ያምንሽ ይመስልሻል?
አደይ ብሩን ወስዳ መሆኑን ማረጋገጥ አለብኝ። ተጨማሪ ስራ ሰጥቻት እዚሁ busy ላድርጋት። ከዛም ክፍሏን መፈተሽ አለብኝ።
እትይ።
እንዴት ነሽ አደይ? አንድ ተጨማሪ ስራ ልሰጥሽ ፈልጌ ነበረ።
እሺ፣ ምን ነበር?
ሀብሉን የታረገችው በአንድ ቀን መቼም አልሸጠውም። በአንድ ቀን ሸጣው ከሆነ ግን ሆን ብላ ነው ያደረገችው ማለት ነው። ድንገት ያደረገችው ነገር አይደለም። ወይ አደይ፣ የሚገርም ነገር እኮ ነው።
እትዬ ጨረስኩ ነው።
አንዴ እሱን አቁሚውና የምንነጋገረው ነገር አለ።
እትዬ ሰላም ነው?
አደይ፣ እኔና አንቺ የተገናኘንበትን አጋጣሚ መቼም ታስታውሻለሽ አይደለ?
እሱንማ እንዴት እረሳዋለሁ? ማንም በሌለኝ ሰዓት እኮ ነው ከጎዳና አንስተሽ መጠጊያ የሰጠሽኝ።
ታዲያ ይሄ ነው ምላሹ? ከአንቺ እስኪመጣ ብዬ ነው እንጂ ዝም ያልኩሽ። አንቺማ ከቁብም አልቆጠርሽው።
ማሚ፣ አንዴ ላናግርሽ ፈልጌ ነበር።
ምንድን ነው?
ብቻችን ሆነን እንድናወራ ነው የፈለኩት።
ከአንቺ ጋር አልጨረስኩም። እህቴ ታመመች አልሽ፣ ብር ላክን። አንሶኛል ማለት ይቀላል ወይስ ሌላ ነገር መስራት? ነውር ነው አደይ።
እንዴ ማሚ፣
አንተ ደግሞ አጨቅጭቀኝ፣ እመጣለሁ አልኩህ አይደል እንዴ? በጣም እኮ ነው የሚያሳዝነው።
ይሄ ጠማማ እድሌ እዚህም ድረስ ተከትሎኝ ይኖራል። ቆይ እሺ አሁን ምንድን ነው የምሆነው?
ቆይ ምን አድርጊ ነው የምትያት?
አንተ ደግሞ እስኪ ዝም በል። እኔ እናትን ልትመክር ታስባለህ? መጀመሪያ ራስህን ስማ።
አደይ ገንዘቡን ስለመውሰዷ እንዴት እርግጠኛ መሆን ትችያለሽ?
ደግሜ እየነገርኩ ነው። ከፊቴ ዞር በል።
ማሚ ቅስሟን እኮ ሰባብረሽዋል። ህሊናሽን እንኳን አያወቅስሽም።
ስለ እሷ ምን የምታውቀው ነገር አለ? እዚህ ቤት የቆየችው ጥቂት ቀናቶች ነው። በዛ ውስጥ መሰሪቱን አቱን የምታውቀው ነገር አለ?
ቢያንስ ካለፉት ቀናት ተነስቼ ስለ ማንነቷ መገመት እችላለሁ።
አትችልም። እሷ እንደወሰደችው እርግጠኛ ነኝ።
በምን እርግጠኛ መሆን እንችላለን?
በመጀመሪያ እቤት ውስጥ ከእሷ ውጭ ሊገባ የሚችል ሰው የለም። ሲቀጥል ደግሞ እኔ ወጥቼ 30 ደቂቃ ምናምን ሳይሞላ ስመለስ እሷን ያገኘሁት እና ሌላ ማን ሊሆን ይችላል?
ልክ ነሽ።
እሱን ሳትለኝም አውቀዋለሁ።
ነገር ግን አደይ እንዳልወሰደችው ውስጤ ይነግረኛል።
ከአይኔ ይልቅ ያንተን ግምት እንዳምን ነው የምጠብቀኝ?
እሺ በቃ ነገሩን አብረጂውና ለእኔ 3 ወይም 4 ቀን ስጭኝ። እኔ ራሴ አረጋግጥልሻለሁ።
ፍርድ ቤት መሰለህ እንዴ?
ማሚ የኮሌጅ ጓደኛዬ ነው፣ ሰፈር መጥቷል መሰለኝ። እሱን ይዤው ልምጣ።
ታዲያ ሰፈር ከሆነ ራሱ አይገባም እንዴ?
ሰፈሩን አያውቀውም። ለቀረጻ ብሎ ነው የመጣው። Hello ዳን።
ዛሬ እኮ ዝም ብላት ነገ ቴሌቪዥኑና ሶፋውን አውጥታ ትሸጣለች። ይህኔ እኮ ምናልባትም ለቤቱ ቀብድ ተቀብላ ትጠብቀኛለች። ቆይ እሺ አሁን ማን ነው የሚታመነው?
ግባ ና ና ግባ።
ሰላም ለዚህ ቤት።
ቤታችን ይመስላል። ግባ ቁጭ። እነ ማሚ እኮ ጓዳ ስራ እየሰሩ ስለሆነ ሲመጡ አስታውቃል።
ሰፈራችሁ መጥቼ ስለማላውቅ ነው መሰለኝ መግቢያውም መውጫውም ግራ ገባኝ እኮ በእናትህ።
ለምን መተህ ነው? ቀረጻ አላችሁ እንዴ?
አዎ፣ ሰሞኑን እዚህ ሰፈር የሚካሄድ ቀረጻ አለና ከመቅረጻችን በፊት እንየው ብለን ነው።
አንተ በቃ አርቲስትነቱን ህይወት ተያይዘዋል ማለት ነው።
አዎ፣ አሁንማ እንጀራችን ሆነ እኮ።
እንደ ቀልድ ጀምረሽው በዛ መረርሽ ማለት ነው። አይ ይመችሽ።
በአርቲስትነት ህይወቴ ብዙ ሴት መጥተዋል ሄደዋል። እንዳንቺ ግን ልቤ ውስጥ የከበረች ሴት ኖራም አታውቅም።
ዳኒ በጣም አፈቅርሃለሁ።
እኔም የኔ ማር አፈቅርሻለሁ።
ትወደኛለህ አይደል?
አፈቅርሻለሁ ነፍሴንም ቢሆን። የስልክሽን ድምፅ ስንቴ ነው ቀንሽ ያልኩሽ?
እኔ እኮ ቀንሰዋለሁ። ያው ሌሊቱ ሙሉ እንቅልፌ ስለማይመጣ ስነካካው እየጨመርኩት ነው።
ማን የደወለው?
አይ የ class ልጅ ነው።
Hello፣ ምን አልክ? ጆሲ ጆሲ፣ ለምንድን ነው አንቺ ስልክ ላይ የሚደውለው?
እኔ አላውቅም።
እንዴት አታውቂም? ባይ ስልክ ነው እየደወለ ያለው እኮ።
እኮ አንተን ፈልጎ ሊሆን ይችላል።
አረ እዚህ ቁጭ ብዬ ከጓደኛዬ ጋር cheat ታደርጊብኛለሽ?
አረ አይደለም። ቆይ ለምን ፈልጎኝ እንደደወለ በምን ላውቅ እችላለሁ?
እንዴት ነው ማችው?
እንዴ ምንድን ነው የምትቆጣው? እኔ ስልክ ላይ ሌላ ሰው መደወል አይችልም?
ስለ ጆሲ ማንነት ለእኔ አትነግሪኝም። ተገናኝታችኋል?
አልተገናኘንም።
ከአንቺ በላይ እኔ አውቀዋለሁ። እሺ
ዳኒ ለምን አትተውም ነው የጀመርነው ፍቅራችንን አንቀጥልም? በጣም አፈቅርሻለሁ ህይወቴንም ቢሆን እያልክ ነው ያቆምነው። ዳኒ
ዳኒ፣ አንተ ዳኒ፣ የሁሉ ነገር ስለፈልፍ አልሰማኝም እንዴ? እንግዲህ እሷ ውዷ ታናሿ እህቴ ፍቅር ማለት እሷ ናት። የወደፊት አርቲስትነት ህይወትን ትጀምራለች፣ ትቀላቀላለች ምንላት ሰው እሷ ናት። ታወቃት።
ዳንኤል እባላለሁ። የባርኮት የቀድሞ የኮሌጅ ጓደኛ ነኝ።
ፍቅር የባርኮት እህት ነበርኩ።
ነበርኩ። በይፋ ተለያየን ማለት ነው?
ኧረ አልተለያየንም። ያው ለትንሽ ጊዜ የስራው ባህሪ ነው።
ምንድን ነው የምታወራው እንዴ? የመጀመሪያው እኮ ሴት ማለት እሷ ናት። እህቱ ነበርኩ ብላ የምታስተዋውቅ። ቁጭ ባይሆን
እኔ ልግባ።
እንዴ? ተጫወቱ እንጂ ተጫወች።
ቤኪ በቃ እኔም ልሂድ።
እንዴ ምን ሆነሃል? አድራለሁ ብለሃል እንዴ መጣኸው?
እኔ መጣሁ በቃ።
እንዴ አድራለሁ እንዴ?
ምን ሆነ ነው እንደዚህ የምትደነባበረው?
ይኸውልህ ቤኪ፣ ሳላገኝ አልሄድም ብዬ እንጂ እዛ crew ተሰብስቦ እየጠበቀኝ ነው።
ከ crew ተለይቼ እነሱ ትተውኝ ሄደዋል። አንተ ጋር ላድር ነው የመጣሁት አላልከኝም እንዴ?
እባክህ ቤኪ አታስጨንቀኝ።
ኧረ እባክህ አትጨናነቅ። በቃ እዚህ ፈታ ብለህ ታድራለህ።
ሰሞኑን እንገናኛለን ቤኪ። ቻው።
ዳኒ እሺ፣ ቆይ ልሸኝህ።
ቆይ ግን ዳኒ ምን ሊያደርግ ነው እኛ ቤት የመጣው? እኔም ፈልጎ መሆን አለበት። ፈልጎ የትም ሊያገኘኝ ስላልቻለ ቤቴ ድረስ መጣ።
እሺ፣ ከጆሲ ጋር አንድ ቀን ብቻ እንዴት ያደረግሽው?
አዎ አንድ ቀን ብቻ እኮ ነው። ምንም የሚካበድ ነገር የለውም።
ኧረ እባክሽ ባለፈው ስጠይቅሽ ጭራሽ አልተገናኘንም አልሽ። አሁን ደግሞ
ባለፈ እንደዛ ሳትጎርሰ ስለነበር ነው።
ስሚ፣ እኔ ብዙ እድል ሰጥቼሽ ነበር። አንቺ እኔ ላይ cheat ታደርጊያለሽ?
Cheat እኮ አይደለም፣ በቃ አንድ ቀን ነው የተገናኘነው።
ለምን ተገናኛችሁ?
ምንም እኮ አላደረግንም።
ጭራሽ ልታደርጉ ማሰበሽ ነበር። አንቺ ጥሩ ላይ ነሽ።
ጆሲ እኮ famous ሙዚቀኛ ነው። ከእሱ ጋር ልትወዳደር ነው እንዴ?
ለማንኛውም የኔና አንቺ ነገር አብቅቷል።
ዳኒ፣
እየደወልሽ አትጨቅጭቂ። ይሄን ልነግርሽ ነው የመጣሁት። ሜሪን አወቅሻት?
ሜሪ ማናት? ተዋናይና ሞዴሏ?
Yeah፣ ከእሷ ጋር ጀምሬያለሁ።
ምንድን ነው የጀመራችሁት?
መቼም ጦርነት አልጀምርም።
እሷ እኮ አትወድህም።
ማን ያለው?
እኔ ነኝ እኮ ዳኒ፣ ከልቤ የምወድህና የማፈቅርህ።
ለዛ ነዋ ጆሲ ጋር ሄድሽው።
እኔ አልሄድኩም።
በቃ አትሟዘዥብኝ።
እና ይቅር በለኝና ፍቅራችንን እንቀጥል።
አዲስ ህይወት ጀምሬያለሁ ያልኩሽ እኮ አይገባሽም እንዴ?
እኔስ እኔን ከፈለገ እኮ መደወል ይችል ነበር። ስልኩ ጠፍቶብን ነው። አንድ ቀን ከጆሲ ጋር date ስናደርግ ማን አይቶ እንደነገረው አላውቅም። ሰደበኝ። ከዛ በፊት እኮ እሱ ሌላ ፍቅረኛ እንዳለው እያወቅኩ ነው እሱን ከማጣ ብዬ ዝም ያልኩት። ጆሲ ደግሞ ታዋቂ ዘፋኝ ነው። መቼም እሱ ጠይቆኝ እምቢ አልለውም።
ሰዓቴስ? ብቻ ሰዓቴ ጠፍቶ እንዳይሆን። ምን አይነት ቀልድ ነው የጀመረችው?
ስለ እኔና ስለ ዳኒ ባርኮት ቢያውቅ ግን ምን ይፈጠራል? ምን ነው ችግር አለ እንዴ?
አንቺ ነገር እየቆሰቆስሽ መች ችግር ጠፍቶ ያውቃል?
ምን ነው? ምን ብሎ ነው?
ማን? ይኸውልሽ አሁን ምንም ነገር ሳትዋሺ እውነቱን እንድትነግሪኝ ነው የምፈልገው።
አንድ ቀን
አንድ ቀን ምን? ቆይ አንቺ ገንዘቡን ከየት ነው ያገኘሽው?
የምን ገንዘብ ነው? ስለምንድን ነው የምታወራው?
ባለፈው በስልክ አግኝቻለሁ ስትይ ስለነበረው ገንዘብ። Okay፣ ለካ የማሚን ገንዘብ የወሰድሽው አንቺ ነሽ ማለት ነው።
እንዴ የማሚን ደግሞ እኔ ምንድን ነው የምወስደው?
ብር ነዋ።
አሁንም በድጋሚ ሌባ ነሽ እያልከኝ ነው?
እና ድጋሚ ልታለቅሽ ነው ማለት ነው?
ቆይ ምን አድርጊ ነው የምትለኝ? አይደለ ሄደህ መጮህ ስላቃተህ ነው ዛሬ እኔ ላይ የምትጮህብኝ?
ርዕስ መቀየርሽን ተይና አደይን ከዚህ ነገር ውስጥ አስወጫት።
ለምንድን ነው የማስወጣት? እሷም እኮ ይመለከታታል። እሷ በሰረቀችው ብር አይደል እንዴ እኔ ላይ እየጮህክብኝ ያለው ነው ወይስ
ወይንስ ምን ምን ይዘጋሻል? ወይንስ ምን?
ይሄ ልጅ ምንድን ነው የሚያስጮኸው?
እኔ ራሴ ከራሴ ኪስ ውስጥ ገንዘብ ወሰድኩኝ?
ከአንተም ኪስ ገንዘብ ጠፋ? አደይ።
እንዴ ማሚ!
ወይኔ ከባርኮት መወሰደች ማለት ነው። አቤት እትዬ።
እዚህ ሆነሽ ነው ዝም የምትይው? ለዚህ ነገር ማብራሪያ ይኖርሻል?
ማለት?
ምን ማለት አለው? ግልጽ እኮ ነው።
ማሚ።
እየጠበቅኩሽ ነው።
አዎ እየጠበቅንሽ ነው።
እትዬ እኔ ምንም አልገባኝም።
ምኑ ነው ያልገባሽ?
ቆይ ምን አትሽ ነው? ከለከልንሽ? በግልጽ አትጠይቂንም?
እኔ እኮ ድሮም ነግሬያችኋለሁ። ይቺ ልጅ
ፍቅር።
አትጩውባት።
ምን ልሁን ብለሽ ነው? ቆይ ከሶስታችንም ላይ የወሰድሽው?
ማለት?
ስታይ ከአንቺ ውጭ እዚህ ሌላ ሌባ አለ?
እትዬ እኔ ምንም አልገባኝም።
አልሰረኩም ብለሽ ብቻ ልትዋሽ እንዳይሆን።
እኔ እኮ ያልገባኝ እኔን ጠይቀሽን ከልክዬሻለሁ? ለእህትሽ አላክንም? ምን ብትሆኝ ምን ብታጪ ነው እጅሽን ያበላሸሽው? ምን ይዘጋሻል? ተናገሪ እንጂ።
እትዬ እናቴ ትሙት።
እሷማ አንዴ ሞታለች።
ምን?
ማሚ ምንድን ነው የምታወሪው? የምትናገሪው ነገር ግን ታውቂዋለሽ?
ጎሽ ና ምን ማለት እንዳለብኝ አስተምረኝ።
አደይን እንደዚህ በጥያቄ ከምታጣድፊያት ልጅሽን አንዴ እንኳን ብትጠይቂያት አይሻልም ነበር?
ምን?
ወይዘሪት ፍቅር፣ አሁን እዚህ ጋር ሁላችንም በተሰበሰብንበት
ምን ምንድን ነው የምታወራው?
አዎ ባርኮት፣ ምንድን ነው የምታወራው?
ልጅሽ ብር ከየት እንዳመጣችና የት ልትሄድ እንደሆነ እየጠየኳት ነው።
ምን?
እሷ ናት ብሩን የወሰደችው።
ፍቅር።
አቤት ማሚ።
ምንድን ነው ወንድምሽ የሚያወራው? ቆይ አንቺ አብልሽ ጠፍቷል አልጠፋም?
ጠፍቷል።
ባርኮት።
አቤት።
ሂድና መሳቢያ ውስጥ የለኝ።
እሺ።
እንዳታስቢው ንቅንቅ እላለሁ ብለሽ ውርድ ከራሴ።
ማሚ የለም እኮ።
ፍቅር፣ ይሄ ምንድን ነው?
እንዴ?
ይሄ ምንድን ነው?
ሀብሌን አገኘሽው? ከየት አገኘሽው? ፈልጌ እኮ አጥቼ ነው የተውኩት።
ተይ እንጂ ፈልገሽ አጣሽው?
አዎ።
አደይ።
አቤት እትዬ።
ወደ ክፍልሽ ሂጂ።
እሺ።
አሁን ሁሉንም ነገር ከአስከፈ ትነግሪኛለሽ።
ብሩን እንዴት እንደወሰድሽው፣ የት እንደምትሄጂና ሌላ የማናውቀው ነገር ካለ ንገሪ።
የኔ ልጅ እስኪ ለእኔ ለእናትሽ ንገሪኝ።
ምኑን ልንገርሽ?
ብሩን ለምን እንደወሰድሽው ነዋ።
እኔ ምንም ብር አልወሰድኩም። ሁለታችሁም ለምን አደይ ብሩ እንደወሰደችው ማመን እንደከበዳችሁ አላውቅም። ይቺ ለነገሩ
ለነገሩ ምን?
አይ ምንም ተው። አደይ እንደዚህ አይነት ነገር የምታደርግ ወራዳ ሴት አይደለችም። እኔ ግን ነኝ አይደል?
እንዴ ፍቅር፣ ፍቅር፣ እኔ እኮ እንደሱ አላልኩም። ምን ሆነሽ ነው?
እኮ አንተማ ያልከው አደይ አስተዋይና ጨዋ ሴት ነች፣ አንቺ ግን ሌባና አስመሳይ ነሽ ነው አይደል?
ኧረ እኔ እንደሱ አላልኩም። ምን ሆነሽ ነው እንጂ
አልክ እንጂ ከዚህ በላይ እንዴት ልትል አብሮ ነው?
ይኸውልሽ ፍቅር፣
አንቺ ደግሞ ምን ልትይ ነው? እርግጠኛ ነኝ አደይ ጨዋ ነች፣ አንቺ ግን አደይ ጥሩ ሴት ነች፣ አንቺ ግን የማትረቢ ነሽ ልትይ ነው አይደለም?
ፍቅር፣ ማንን እያናገርሽ እንደሆነ ያወቅሽ አልመሰለኝም።
ተዋት፣ ነገሮች ተደበላልቀውባታል።
አይደል? ክብራችሁን አዋረድኩባችሁ።
ቆይ አንቺ ከመቼ ጀምሮ እንደዚህ ስርዓተ ቢስና ልቅ የሆንሽው?
እናንተ ለእኔ ፍቅር መስጠት ካቆማችሁ በኋላ።
ምን?
አዎ ከእኔ ይልቅ ለአንዲት ተራ ሰራተኛ ፍቅር መስጠት ከጀመራችሁ በኋላ።
ምን ማለት ነው ይሄ ደግሞ?
ግልጽ እኮ ነው። ከእኔ ይልቅ ለአደይ ስታደሉ ነው እኔ የተለወጥኩት።
ይኸውልሽ ፍቅር፣
ባርኮት ልትነካኝ እንዳትሞክር። ሁለታችሁም በጣም አስጠልታችሁኛል። በጣም አስጠልታችሁኛል።
ፍቅር፣ አንቺ ፍቅር፣ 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 ክፋችሁ ፍቅር።
በቃ አንቺ ግቢና እረፍት አድርጊ።
ምኑን አረፍኩትኝ?
ተነሽ በቃ ተይ እረፍት አድርጊ። ነይ።
ባርኮቴ።
አቤት እናት።
አንተንም እንቅልፍ እምቢ አለህ እንዴ?
አንቺ ምን ቢያለሽ?
አዎ፣ ክፍሌ ከገባው ጀምሮ እገላበጣለሁ እንጂ እንቅልፍ እምቢ አለኝ። ትንሽ ደግሞ ሸለብ ሲያደርገኝ የሚያስፈራ ነገር አይቼ ባንናለሁ። አንተስ ልጄ?
እኔማ መጀመሪያውንም ወደ ክፍል አልሄድኩም ነበር። ልሄድ ብዬ ጨነቀኝ። ከዛ
ከዛ እዚህ መጥተህ እየተከስክ ቁጭ አልክ።
ማሚ።
አቤት ባርኮት።
ምን እያሰብሽ ነው?
ምንም አላስበው ነገር አለ። ይኸው በጭንቀት አናቴ ሊፈነዳ ነው። አንዱ ልቤ አደይ አይ አታደርግም ይለኛል። ሌላኛው ልቤ ደግሞ አይ ፍቅር እንደዚህ አታደርግም፣ ከእናቷ ብር አትወስድም ብዬ አስባለሁ። ደግሞ መለስ ስልና አደይ የቤት ሰራተኛ አይደለች ብዬ አስባለሁ። ወይ ደግሞ
ወይ ደግሞ ምን?
ያው ወይ ደግሞ የወጣላት ሌባና ውሸታም ትሆናለች።
አይ ማሚ፣ አደይ እንደዚህ አይነት ልጅ እንዳልሆነች ውስጥሽ ጠንቅቆ ያውቀዋል።
እኔም እንደዛ አልና ልቤን ጠይቀዋለሁ። ወይ ደግሞ ፍቅር ናት እንዴ እንደዛ የምታደርገው?
ያው እኔ እርግጠኛ ነኝ አደይ እንደዚህ አይነት ነገር አታደርግም።
አንድ ጥያቄ ልጠይቅህ።
ጠይቅኝ።
ሳትዋሽ ንገረኝ ግን።
እንዴ ማሚ፣ ከመቼ ጀምሮ ነው ደግሞ እኔ አንቺን ዋሽቼሽ የማውቀው? እንዴ እየጠበኩሽ እኮ ነው፣ ጠይቅኝ እንጂ።
እኔ መጥፎ እናት ነኝ እንዴ?
ማሚ፣ አንቺ እኮ ልሁን ብትይ እንኳን አትችይም። መጥፎ እናት መሆን አንቺ በፍጹም አትችይም። በቃ አትችይም።
እና እህት ቅድም ያለችውን አልሰማህም?
ሰምቻለሁ እንዴ፣ በደንብ ሰምቻለሁ።
አይ አልታወቀኝም እንጂ ለእህት መጥፎ እናት ሆኜባታለሁ።
በፍጹም ማሚ፣ እንዴ አንቺ እኮ ማለት የዓለማችን ምርጧ እናት ነሽ ብዬ ባልጠቅስም ግን አንቺ ምርጧ እናት መሆንሽን መመስከር እችላለሁ።
በየትኛው ጣቴ ይሆን እንደዚህ የተሰቃየሁ ያለሁት?
እንዴ ማሚ አታልቅሽ፣ ተረጋጊ እንጂ። እንዴ ምን ሆነሻል?
ጥፋቴ ምንድን ነው ባርኮቴ? እኔ እኮ ጥፋቴን አጣሁት። የቱ ላይ ነው የጠፋሁት?
ማሚ አንቺ እኮ ምንም አላጠፋሽም።
ባርኮቴ ተው።
ማሚዬ በእናትሽ አታልቅሽ። በቃ ተረጋጊ። ነገ በተረጋጋ መንፈስ እናወራለን። በቃ አሁን ገብተሽ እረፍት አድርጊ። እኔ ምርጥ እናት። እሺ ተነሽ፣ ተነሽ፣ በቃ
እሺ ይሁና።
ተረጋጊ። በቃ እረፍት አድርጊ። ተኝ በቃ።
ባርኮቴ።
አቤት እናቴ።
ዛሬ እስቲ እዚህ ደር።
እሺ።
ምን ሆነው ነው እነዚህ ደግሞ የቆዩት? በር ላይ ነኝ። Okay፣ እሺ።
ደህና አደርሽ?
ደህና አደርክ ልጄ? ወይ ቀሰቀስኩ እንዴ?
ኧረ እኔ ሲጀምር የጠዋት ሰው መሆኔን እያወቅሽ።
አውቃለሁ አለሜ።
ከተነሳሽ ነው በቃ የምነሳው።
አደይ ደህና አደርሽ?
እንዴት አደሩት?
ቁርስ ደርሷል እንዴ?
እየደረሰ ነው።
ደህና አደርክ ልጄ?
እንዴት አደርሽ?
እግዚአብሔር ይመስገን። አደይ አደይ።
አቤት። ጠሩ?
አዎ ጠርቼሻለሁ። ፍቅርን እስቲ ቀስቅሻት።
እሺ።
ማሚዬ በቃ አንቺ ተረጋጊ። አሁን ፍቅር ስትነሳ ሁሉንም ነገር በሰከነ መንፈስ ረጋ ብለን አንድ በአንድ እናወራለን። አንቺ ተረጋጊ።
ክፍሏ የለችም።
ምን?
ክፍሏ የለችም ማለት ምን ማለት ነው? ገና ጠዋት አይደል እንዴ?
እኔ እንጃ እትዬ፣ ግን የለችም።
የለችም ማለት ምን ማለት ነው? እስቲ ሂድ ውጭ ፈልጋት፣ ግቢ ውስጥ ምናምን ያት እስቲ። እንዴ!
ማሚ ውጭ እኮ የለችም።
እንዴ ገና ጠዋት አይደለም ወይ? የት ገባች ይባላል በጠዋቱ?
እኔ ምን አውቃለሁ? ፍቅር፣
የኔ ልጅ።
ፍቅር! ማሚ ውጭም ቤት ውስጥም እኮ የለችም ልጅቷ።
እኔ እኮ ግራ የገባኝ ገና ጠዋት አይደለም ወይ? የት ሄደች ነው የሚባለው? አደይ፣ አደይ!
አቤት።
ጠዋት ስትወጣ ይሸታል እንዴ ከግቢ?
አረ በፍጹም፣ እኔ ከተነሳው በኋላ ማንም ሰው አልወጣም።
ጉድ! እስኪ ደውልላት።
ስልኳ እንትን አይልም፣ አይሰራም።
እስቲ በእኔ ስልክ ሞክር። እስቲ የኔ ስልክ አምጣልኝ።
ጊዜ እስከዛ ሞክሪበት። ይኸው።
አታነሳም።
እስኪ አደይ የአንቺ ስልክ አምጪው፣ በአንቺ እንሞክር። የት ሄዳ ነው? የት ሄዳ ነው?
ወይኔ ልጄ።
ማሚ አንቺ ተረጋጊ፣ የትም አትሄድም።
ምኑን ተረጋጋሁት ባርኮቴ? ምኑን ተረጋጋሁት?
አባቴ ጋር ሄጃለሁ። አውቄው ነበር።
ምንድን ነው? ምንድን ነው ልጄ?
አባቷ ጋር ሄዳ ነው ፍቅር።
ምን?